በድምፅ ስሙ። እቺ ነገር ከሰማችሁ ዛሬ ድኔ ነው የምትወጣ ከዚህ አዳራሽ። ይኸው ስሙ። ጸጋ ዓለም የምታገለግሉ ሰዎች እግዚአብሔር ምስጢራት የሚገልጥ ጸጋ ከሰጠ ጨርሷል። ሌላ ግን አለ። ይኸው የኛ ሀገር ያለው፣ thank you፣ የኛ ሀገር ያለው ለመቀባት ይጥራሉ። ጸጋ ግን update ለማድረግ አይጥርም። ምን ማለት ነው? ለመቀባት ሁሉ ይጸልያል። ሁሉንም ጸልየው፣ anointing ኡ ግን update ለማድረግ አይጸልዩ። ምስጢራት የሚገልጽ ጸጋ ተገለጠ ብል ምሳሌ የምነግራቸው በቃ ምስጢራት ትገልጣለህ፣ ትተነባለህ፣ በቀለ በየነ ትላለህ፣ ከረቦ ይመታል፣ በገና ይመታል፣ በቃ ይንጫጫሉ። በየነ በቀለች መጣ ነገር የለም ተሰጥቷ። በቃ ይሄ ጸጋ ምንድን ነው ምስጢራት የሚገልጥ ነገር ተሰጠ ብል ግን ምርቱ አልቋል። አንተ ያ ነገር ደግሞ update ማድረግ ደግሞ ከፈለክ አንተ ያቺ ምርት already ተሰጥቶላል። ያ ምርቱ ተቀብለ ሌላ ምርት ለመቀበል ይሄ ወደ already ገብቷል። Already ወደ ጓዳ ገብቷል። ወደ ሌላ ምርት ደግሞ ለመሻገር አንተ ጠርተ ለዚህ ሳይደነቅ ገና የሚመጣ መደነቅ አለብኝ። ዛሬ በየነ በቀለ አይደለም መደነቅ አለብኝ። Already finish አለቀ። Next የሚመጣ ነገር ግን ምን እንደምትፈለግ አምነ ለማሄድ መደነቅ አለ። የኛ ሀገር አገልጋዮች ወይ ደግሞ የወንጌል አገልግሎት በኃይል ወይ ደግሞ በኃይል ማሄድ የማይችልበት ምክንያት ምንድን ነው? እኛ ባለ ነገር ነው የምንደነቀው እንጂ exit ወይ ደግሞ update ማድረግ አንወድም፣ አናቅም። ይኸው ዓለም ላይ ያለው የጸጋ ስጦታ ይኸው ስሚ፣ አሁን እዚህ ሀገር ስም መጥራት ጠንቋይም ያውቃል። እዚህ ኢትዮጵያ ውስጥ አለ ስልክና ስም እኮ እኛ ሳንፈጠር በፊት ነው ጠንቋይ ጠራው። ጠንቋይ ግን ስም የሚጠራ ጠንቋይ ጋር ከሄዳችሁ አሁን ስም ጋር አይደለም ያለ ጉዳዩ። የሞተ ሰው ከመቃብር ይጠራል። ቁጭ በልና አባትሽ ይመጣል ይላል። ቁጭ ብለህ አንቺ አሁን አባትሽ መጥቶ interview ያደርግ ይችላል። ቁጭ ብለሽ ይመጣል አባትሽ በ normal በስጋ ይጠራዋል ከመቃብር። የዛሬ 7 ዓመት ስም በመጥራት ነው የተነሳው ጠንቋዩ። አሁን update አድርጓል እና ወንድሜ ስም አይጠራው አይጠራው። ዛሬ ስሙ ሰማይ በላችሁ ለከፍቼ እሸኛለሁ። ቆይ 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 ስሙ፣ ትምህርት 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 ነው፣ ትምህርት ነው ያስተማርኩ ያለው ዛሬ። ይሄ ድኖ ነው የምትለው። የዛሬ 7 ዓመት ስም የሚጠራ ጠንቋይ ዛሬ ስለ እናቴ ጉዳይ በቃ አሳስበ በራእይ ትመጣኛለች ብለህ ሄደህ ስታወሪ ቁጭ ብለህ እጠራለሁ ይላል። ማን? እናትሽ። ምን ነው እናትሽ ቀጥ ብሎ ትመጣለች። እናትሽ በህይወቷ ልጄ ትላለች። ቁጭ ብሎ ታወራለች። 20 ደቂቃውን 40 ደቂቃ አብረህ ቆይተሽ ጨረስክ ስትል አዎ ሄድ በቃ ይላል። እናቷ ወደ መቃብሯ፣ አንቺ ደግሞ ወደ ቤቷ። የትላንት ስም የሚጠራ ጠንቋይ ስም አይጠራም። ዛሬ update አድርጓል። በቀለ ስል በቀለ ትፈልጋለህ ይላል። አዎ ይምጣ። በቀለው ራሱ ይመጣል። በቀለ ከመጋረጃ ሲከፈት በቀለ ይወጣል። ሞቷል እኮ ዛሬ 7 30 ዓመት። ምክንያቱ ምንድን ነው? Update ያደርጋል spirit ኡ። ያ ግን ምንድን ነው? በመንፈሳዊ ነገር bad spirit አሳይቶ በ bad spirit ይወስዳል። እንዴት ጠንካራ እንደሆናችሁ ሆኑ መንፈሳችሁ አስቡ። እንዴት እንደሚጥሩ አስቡ። ጥረታችሁ አስቡ። የትውልዱ አእምሮ ለመቆጣጠር የህዝቡ አእምሮ ካንተ አልፎ 20 ዓመት ኖሯል መንፈሱ። ይኸው ስማ አንቺ፣ ይኸው ስማ አልፎሽ 20 ዓመት አልፎ ቀድሞሻል መንፈሱ። ምን ማለት ነው? 20 ዓመት ቀድሞ አለ። 20 ዓመት መንፈሱ ዛሬ አለ፣ ወደፊት 20 ዓመት ቀድሟል። አሁን አንተ እንደዚህ ከደረከ በኋላ ምን ትላለህ? ራሱ ይጠራል እኮ አባት ከጉድጓድ፣ ያንተ አባት ይመጣል ከጉድጓድ መጥቶ ያወራል ከአንቺ ጋር interview ያደርጋል። ቁጭ ብሎ እንደ ሰው በቃ normal። ይሄ ሮቦት አይደለም፣ አይደለም እኮ spirit ነው። ምንድን ነው የሚያደርገው ብለህ ከጠየቅ መንፈሱ ከመቃብር አይጠራም። ያንተ አይን ነው የሚቀይረው። አባትሽ እኮ ከመቃብር አይመጣም። አንቺ ነው ወደ አባቱ ጋር የሚወስደው መንፈሱ። አባቱ አይመጣም፣ ከመቃብር አይመጣም። የሌለ ነገር መሮር የሚቀይረው ኢየሱስ ብቻ ነው። አጋንንት እንደማይችል ማመናለሁ። ምንድን ነው የሚያደርገው? አንቺ ነው የሚቀይረው። ይኸው ስሚ፣ ሐኪም ቤት ገብታችሁ አለ የምንድን ነው መደንዘዣ ይወጋዋል። አንገት ቢቆርጥ አታውቅም። Already ገሎ ቆራርጦ በጣጥሶ መደንዘዣ ካሄደ በኋላ ነው ህመሙ ራሱ የሚሰማ። ሰውዬ ምንድን ነው የሚያደርገው? ያንተ ማሰብ ነው የሚቀይረው። ያንተ ማሰብ ይቀይራልና መጥቶ የሚያወራ መንፈስ አለ። መንፈሱ ደግሞ አባትሽ ያደርገዋል ሰውየው።
የራሱ መንፈስ አባትሽ ያደርጋል፣ አንቺ ደግሞ ወደ ቀብር ይወስዳል። Interview ታደርጋለህ። መንፈሱ እኮ ነው የሚቀያየረው። መንፈስ ይመጣል፣ አጋንንቱ ማለት ነው። የገደለ እሱ ነው ይመጣል። ያውቃል እኮ የገደለው እሱ ጋር እስካለ ድረስ በሱ spirit ውስጥ ነሽ ያለሽው። ከቤት ከወጣ በኋላ ለምንድን ነው አባትሽ ቤትሽ የማይመጣ? አባትሽ ቤት ለምንድን ነው የማይመጣ? Spirit ኣቸው በየጊዜው update ያደርጋሉ። ባያችሁ ነገር የምታደንቁ ሰዎች ያላያችሁ ነገር እንዳለ ማሰብ አለባችሁ። መንፈሳዊ ነገር በረከትም ከፈለጋችሁ፣ ታምራትም ከፈለጋችሁ፣ ገንዘብም ከፈለጋችሁ ባያችሁ ነገር አትደነቁ። ጸጋቸው አሳድሱ። Spirit ኡ update የማታደርጉ ከሆነ በመሰብሰብና በመጮህ ለውጥ የለም። ወደ ውሃ ቅረብ። ጥልቅ ነው ወይ አይደለም ታውቃለህ። ወደ spirit ኡ ቅረቡ። ከዛ ውስጥ ብዙ ነገር መርዘን check እያደረጋችሁ ታወጣላችሁ። መንፈሳዊ ነገር ማለት በመጽሐፍ ቅዱስ ብቻ እንደሚታውቁ እንዳይመስላችሁ። ይሄ እውርም አይቶ እንዲረዳ ብሎ ነው እግዚአብሔር የጻፈው። እውርም ይሄ አይቶ ይረዳል። Spiritual ሰው ደግሞ መንፈሳዊ ደግሞ ሰዎች ደግሞ ይሄ ከመርዳት አልፎ ከዚህ የሚበልጥ ነገር ገና ታያለ በሚጋላ እየሄደ ነው። ወደዛ divine እያደረገ ነው። መንፈሳዊ ነገር ለውጡ ነው የሚያስፈልገው። ያላያችሁ ነገር ለማየት ከፈለጋችሁ ግን daily update ማድረግ አለባችሁ። Update ማድረግ የማይችሉ ሰዎች የተሻለ ነገር ማየት አይችልም። ቤተ ክርስቲያን ውስጥም ደግሞ መንፈሳዊ ነገር update ማድረግ አለባችሁ። Normal ከሆናችሁ እኮ ነገር ሁሉ normal ነው። የሰማችሁ ነው። Normal ነው የምትፈልጉ ነገር ግን በላይ ገና እናንተ ያላያችሁ ነገር እንዳለ understand። ኢየሱስ ለዛ እኮ ነው ገና የሚበልጥ ነገር ታያለ ነው ያለው። ዛሬ እሁድ ነው። ከዚህ ወደ ቤት ሳትሄዱ እግዚአብሔር አዲስ ነገር ያሳያችኋል። አዲስ ነገር ያሳያችኋል። አዲስ ነገር ያሳያችኋል። እስኪ አዲስ ነገር ያሳየኛል ብሎ እስኪ ያ እስኪ ማላቆ ነገር አለ ብሎ እስኪ ያ እናንተ ግን ትንሹ ነገር ላይ ነው focus የምታደርጉ። ትልቁ ነገር እንዳለ ማሰብ አለባችሁ። አሁን ከዚህም በኋላ ምን ትፈልጋችሁ? ከእግዚአብሔር እጅ በረከት። በረከት የምትፈልጉ ከሆነ ገና በረከቶች አሉ። ኢየሱስ ያድናል። በረከት የምትፈልጉ ከሆነ ምን አላቸው? በረከቶች አሉ። በኢየሱስ ስም ከእጃችሁ የወጣ ነገር ወደ እጃችሁ ይግባ። አዲስ ነገር መለማመድ ይሁን። ይኸው አዲስ ነገር ተለማመዱ። ምን አልኩት? አዲስ ነገር daily አዲስ ነገር ተለማመዱ። ቀላል እኮ ነው። አዲስ ነገር መለማመድ የማትችሉ ከሆነ አዲስ ነገር በመጣ ጊዜ መቀበል ይከብዳል። ድሮ የኛ አባቶቻችን የወንጌል አባቶች የትንቢት አገልግሎት መለማመድ ስላልቻሉ ትንቢት የሚያገለግል ነቢይ ሲነሳ መቀበል ከበዳቸው። ገብተን ማውራ ለምን ያልተለማመድክ ነገር ሲመጣ አዲስ ይሁን ይባል። ይሄ ሰይጣን ናችሁ ይላል። Already እኮ አልተለማመድኩም። ልክ ነው፣ ልክ እኮ ነህ። ሁለተኛው ድሮ እግዚአብሔር ያገለግሉ ሰዎች ድሃ መሆን አይችልም፣ አካውንታችሁ ውስጥ ብር ይግባ፣ በኢየሱስም ሀብታም ሁን በሚባለው አልተለማመደም። ልክ ነገሩ ሲፈጠር ግራ ገባችሁ። ምክንያቱስ ስላልተለመድክ። አሁንም ለእናንተ የምናገረው አዲስ ነገር ተለማመዱ፣ ሲመጣ አይከብዳችሁ። ኢየሱስ ያድናል። እስኪ ጨበጥ አድርግና አዲስ ነገር ተለማመድ፣ ሲመጣ አይከብድም። ለእናንተ ራሱ አዲስ ነገር ምን አድርጉት ሲመጣ አሁንም አለ እኮ ይኸው እኛ የተነሳበት ቅባት አለ። ገና የሚነሱ ደግሞ ሌሎቹ ቅባት ይኖራል። እ እኛ ለመቀበል በስንት መከራ እንደተቀበላችሁ ገና የሚነሱ ደግሞ በምን እንደምትነሱ አታውቁም። Already እኛ ተፈጥረናል። ገና ቅባት የሚፈጥራቸው ደግሞ አላቸው። እነሱ እንዴት እንደምትቀበል ለአዲስ ነገር ራስ ምን አድርግ አዘጋጅ።
የሚበልጥ ነገር ታያለህ። ስነሳ ደግሞ አንቺ የምትቀበሉ የምትቃወመው ከሆነ በረከቱ ሌላ ሰው ይካፈላል። አንቺ ደግሞ አሁንም ኋላ ነሽ ያለሽው። የሚበልጥ ነገር ስላለ ባለው አትደነቅ፣ የሚሆነው ገና አለ። ኢየሱስ እንኳን ለዛ ከሆነ ለወንድማችን አትደነቅ አለ። ገና የምታየው አለ አለ። አትደነቅ፣ አትገረም፣ አትገረም አለ። አትደነቅ አለ። ምንም ነገር እንዳይደነቅ አለ። የሚበልጥ ነገር ገና ታያለህ። ይህ message የማን እንደሆነ አላውቅም። እግዚአብሔር የሚበልጥ ነገር ያሳየናል። ባለቀ በተከተመበት ቦታ ላይ የሚበልጥ ነገር ታያለህ። እግዚአብሔር ያስገርማል። አገልግሎቱ ያስገርማል። ሚኒስትሩ ያስገርማል። ራእዩም ያስገርማል። ፍጥነቱም ያስገርማል። ማውጣትና መግባት ያስገርማል። ጸሎትም ያስገርማል። የረገጥክበት ቦታ ያስገርማል። የምትራመድበት ያስገርማል። በኢየሱስም ይሁንላችሁ። ለአዲስ ነገር እባካችሁ ራሳችሁ የሚያርጉት አዘጋጁ፣ አዘጋጁ። ለአዲስ ነገር ራሳችሁ ካላዘጋጃችሁ ከበረከት የሚጎሉ እናንተ ናችሁ። የዛሬ 2 ዓመት ማን አገልጋይ እንደሚነሳ አታውቅም። ምን ትምህርት ውስጥ እንደምትገባ